አልተሳደበችው የምትለኝ ኦሮሞ በሙሉ ጨፍጫፊ ነው እያለች አይደል እንዴ? ህዝብ ለአንተ ማን ነው? ጎንደር ብቻ ነው? ጎጃም ብቻ ነው?
No፣ አይ እንደዛም ትክክል አይደለም።
ይሄው አሁን ላሰማ እችላለሁ። እዚህ ውስጥ ኦሮሞ በሙሉ ገዳይ ነው የምትል ሴትዮ አይደለች? ህዝብ አልተናገረችም ስትል ለአንተ ህዝብ የትኛው ነው ነው?
ሁሉም ህዝብ ለእኔ ህዝብ ነው። ሁሉም
ህዝብ ከሆነ ይቺ ሴትዮ ጋራ አብሮ መቆም ነውር የሆንበት ነበረ ለተስፋዬ ወልደ ስላሴ ለሚባል ሰው። አየህ፣ ለሱ ቆሻሻ የሆነችው ቤተልሔም ዳኛቸው ቅዱስ ነች። ዘርዓ ያዕቆብ ደግሞ ነውረኛ ነው። ዘመነ ካሴም እንደዛ ነው ነው እያልኩ ያለው፣ ነውር ነው። ዘመነም ዘመድኩን በቀለን አክብሮ ሲመጣ የዘመድኩን ስራን፣ የዘመድኩን ስድብን፣ የዘመድኩን ማህበረሰብ ማጥላላትን፣ እስክንድርን መሳደቡን፣ ጎንደርን መሳደቡን ትክክል ነው እያለ ነው። ሌላ ነገር እኮ የለውም። ራሱን የሚያከብር መሪ ቢሆን፣ ማህበረሰብ የሚያከብር ሰው ቢሆን ኖሮ ይሄን አያደርግም። እኔ ከዘመድኩን ጋር
አዲስ ታይምስ ይኸውልህ፣ እንትኑን ተወውና ይኸውልህ፣ አሁን ዋናው ነገር ምንድን ነው? ዘመነ ካሴ ቆይ ቆይ፣ አይ ይኸውልህ፣ አዲስ ታይምስ ይኸውልህ፣ መሪ አንተ የአማራን ትግል support እንደማድረግህ ሰዎቹ ከታች ያሉ የሚዋጉ ፋኖች ወደ መሀል እንዲመጡ፣ ያላቸውን ቅራኔ እንዲፈቱ support ማድረግ ገብቷል አይደለ?
መሰረታዊ ነገር ነው። Support ማድረግ ማለት ውሸት መዋሸት አይደለም ወንድም።
አይ መዋሸት ነው። You don't have to ግን
የኔ እኮ ዓላማ፣ ቆይ ሚኪን አሳትፈው የለ፣ የኔ ዓላማ ይኸውልህ፣ የኔ ዓላማ ነውሮቹ መቀረፍ አለባቸው። ነውር ነውር መደረግ አለበት። ነውር ይኸውልህ፣ ኦሮሞ ሲያደርገው ነውር፣ ትግሬ ሲያደርገው ነውር፣ አማራ ሲያደርገው ቅዱስ አይሆንም። ዘመነ ሲያደርገው ትክክል ወይንም ይደበቅ፣ ዘመነ ሲያደርገው አትናገር፣ ይሄ አማራን መከፋፈል ነው አይደለም። አየህ፣ ይሄ እሳቤ ትክክል አይደለም። ዘመድኩን ሲያደርገው አንተ አሁን ዘመድኩን ትወቅሳለህ። ዘመድኩንን ወቅሰህ ዘመድኩንን ደግሞ በአደባባይ የባረከውን ዘመነን ደግሞ ማትወቅስ ከሆነ አንተ ራሱ hypocrite ነህ ማለት።
እንደዛ አይደለም እያልኩ ያለሁት። አንተ አሁን ማን ነው ዘመነ ካሴ ዘመድኩን በመረጃ ቲቪ እንደዛ ሲያስተላልፍ የነበረውን ጥላቻ እንዳዳመጠን እርግጠኛ አይደለም።
እና አንተ በቃ አየው ችግር አለብህ ማለት።
No፣ ችግር አይደለም፣ ችግር አይደለም፣ ችግር አይደለም።
አሁን አብርሃም mute አድርገው።
አንተ ቆይ፣ በፍርድ ቤት ቀርበህ፣ ቆይ ቆይ፣ አዲስ ታይምስ ፍርድ ቤት ቀርበህ
Mute አድርገው አብርሽ፣ mute አድርገው። አንዴ እውነቱን ነው እንዴ? ባናና ዥልጥልጥ ነው ያለው። ባናና ናግባ በቃ።
ከእሱ ጋር እኔን ታወዳድረኛለህ? አስገባና እዛው ተሰዳደብ።
አብርሃም፣ እዚህ ጋር mute አድርግልኝ። I'm sorry with
ሀሳቤን ልጨርስ፣ አታፍነኝ። አዲስ ታይምስ my brother፣ ሀሳቤን አንዴ ለአንድ ላድርገው። ከዛ ታወራለህ። ችግር የለውም። ቆይ ቆይ፣ አይደለም፣ ችግር የለውም፣ ታወራለህ። አንዴ አንዴ ቆይ።
እየነገርኩህ ያለሁት ዘመድኩን በአደባባይ መጥቶ፣ ቆይ አንዴ ባናናዬ፣ ዘመድኩን በአደባባይ መጥቶ፣ ማነው ዘመነ በአደባባይ መጥቶ ዘመድኩንን እሰማዋለሁ ብሎ እየተናገረ እንደምትሰሙን እኮ ይለዋል። ዘመድኩን እኮ ምን ይለዋል መሰለ? ሮኬት ሰራን ብሎ ነው፣ by the way ሮኬት ሰራን አለ ዘመነ። ይሄ ተወንጫፊ ሮኬት ሰራን አለ እና ሮኬቱን ያስተዋወቀው በዘመድኩን ነው። እና ሁሌ ቁጭ ብላችሁ እንደምትሰሙን ሲለው አዎ እንሰማለን አለ ዘመነ። ይሄንን የሚሳደበውን ስድብ ይሰማል፣ የሚያጥላላውን ይሰማል፣ እስክንድርን መስደቡን ይሰማል። ስደብም የሚለው በእርግጠኝነት ልንገርህ ዘመነ ካሴ ሚዲያ አሰማርቷል። ከነ ዩሪ፣ ከነ ቤተልሔም፣ ከነ ማን ነው ምን አላቸው ስማቸው፣ እያንዳንዱን ስም አጥፊና የቡድን አደረጃጀት ዘመንን ያሰማራው። ይሄ ሀቅ ነው። ይሄንን አልቀበልም ካልክ አንተ ራሱ
አዲስ ታይምስ ከፈቀድክልኝ አንድ ድምፅ ላሰማና ስድቡን እንተወውና እስቲ በዚህ ላይ reflect አድርጎ ሀሳብ ከዛ አስቀድሜ ሚኪ ሾው ስላየው በጣም ደስ ብሎኛል። ከረጅም ጊዜ በኋላ የተለያየ የፖለቲካ stand ሊኖረን ይችላል። Whatever ሀሳብ ሚኪ እውነቱን ለመናገር የመጨረሻ ማየት የምፈልገው ሁሌ የሚያዝናናኝ በጣም የት ሄደ ስል ነበር።
Entertainer ነው፣ ኃይለኛ entertainer
ስላየው ደስ ብሎኛል። የአራዳ ልጅ እንኳን ተመለስክ እልሻለሁ። ሁላችሁም follow አድርጉት ሚኪ ሾው። እውነቴን ነው የምላችሁ ምንም ይሁን ከዚህ አይነት stupidity የሚያወጣን ሚኪ ሾው ነው። ያዝናናል። ወንድማለም በዛው ቀጥልበት እላለሁ። ይችን ድምፅ እስቲ ላሰማው ለአቶ አብርሃም እና እንግዲህ ስድቡንም ትተን ሌላውም ነገር እስቲ የሚለን ካለ እንስማው።
የአንተ እህት ወንድሞች ነገ ጎጃም ሄደው የሚኖሩት ወይ የአንቺ እህትና ወንድሞች ጎጃም ሄደው የሚኖሩት እንደ በሬ እየታረዱ ሊኮተቱ የሚችሉበት ፖለቲካ እየሰራን እንደሆነ እንድታውቁ በዚህ
ይሄ ከስድብ ነው እንግዲህ ከዚህ የበለጠ ለቅዳሜ ገበያ ሲከራከር ስለሰማሁት ነው። Even ትናንትና ተደፍራ የሞተችውን ህፃን ልጅ
ጎንደሮች ጎጃም ላይ ይታረዳሉ ነው።
እንደ በሬ ታርዶ ሲጎተቱ ፖለቲካ እየሰራን ነው ትላለች። ከዛም አልፎ ላሰማውና እስቲ እንግዲህ የሞራል ጥያቄ ነው፣ ተውት የሌላውን ነገር፣ እኔ ሌላ ምንም ለዚህ ልጅ የምለው ነገር የለኝም። ግን የሞራል ጥያቄ ስለምጠይቀው እስቲ ይሄንንስ ምን ይላል? ይሄንንም ይስማና ስለተደፈረችው ሕፃን ልጅ የምትለውን ይስማና ይሄ ልጅ የሚለንን reflection I think እስቲ ይሄን ይስማው እስቲ።
No፣ ሶስት ነጣጥባ ነገር አለ ብሏል። ሶስት ጣቶች እዩ፣ ጣትሽ ሞክሪ።
ራሷ ናት የገደለቻት ማለት ነው። ራሷ ገላት በኋላ ጋር ተነጋግራ ሰው ሲወጣ ጠብቀሽ እንግዲህ ሞተች ብለሽ ይዘሻት ውጭ ብላት ነው የሚሆነው። እመቤቴን እንደው ነው በቃ የሆነ ነገርም አለ።
አርቲስትነቷ ያው
በጌታ ቤቲ ይልሽ እጅሽን እንድሞክሪ። ስንት ጣት ነው እንትንሽ ጋር ከጆሮሽ 6 ሳንቲ ነው አይደል ያለው ሐኪሙ። 6 ሳንቲ ስንት ጣት ነው የሚያርፈው? ሶስት ጣት ነው የሚያርፈው። በ logic በደንብ ነው የሰራሁት ሚዲያ ላይ ማለት ነው። እዚህ ጋር ደግሞ በቀኝ በኩል ሶስት፣ በግራ በኩል አንድ ይላል። አውራ ጣት ነው ታዲያ አንዱ ምንድን ነው? ይህ እኮ ምንም እንትን የሚል እኮ አይደለም እኮ። ራስሽ በራስሽ ሞክረሹ ራሱ እኮ ማየት እኮ ነው። በቀኝ በኩል ሶስት ነው። ትንሿ ጣትሽ ስጋሽ ላይ አታርፍም፣ ወደኋላ ነው የምትሄደው። በደንብ ማለት ራሳችሁ ሞክራችሁ።
አይ ሰምታችሁታል። ከእህቷ ቆይ ልጨርስልህ፣ አንድ 30 ሰከንድ። ከእህቷ ጋር፣ አዎ እኮ ከእህቷ ጋር በፊት even አልችም ማስረጃ አለን ምናምን ያልተባለ ነገር የለም። እንግዲህ ይሄ ሰው ስድብ እናውቃለን፣ ችግር የለውም በስህተት በ emotion ግን ከዚህ የበለጠ ከ humanity የወረደ ነገር እንዴት ያየው?
እኔ እኮ ነገርኩህ እኮ አብርሃም፣ መጀመሪያ ደረጃ fair እኔ አሁን ይኸውልህ በጣም በሁለቱም side
አዲስ ታይምስ ቆይ ልናገርና
አይደለም፣ ልጠይቅህ መሰለህ ልጨምርልህ።
አዲስ ታይምስ ቤትህ ጋብዘኸኛል። ሀሳቤን ልናገር። ልጁ ጠይቆኛል። ለጠየቀኝ ጥያቄ ልመልስለት። ሁለት wrong አንድ right ሊሆን አይችልም።
ምን ማለት ነው?
ምን ማለት ነው? አሁን ቤቴ የተናገረችው የስህተት ነው። ምንም ጥያቄ የለውም።
ስህተት ነው አይደለም? ስህተት ነው የምትገልጸው?
No, ወንጀልም ነው አይባልም እንደዚህ። በጣም ነውር ነው እኮ። እሱን እኮ ነው እያልኩ ያለሁት። ነውር ነው፣ አይደረግም።
ቤተልሔም ዳኛቸውን ዘመነ ካሴ ገንዘብ ሰብሳቢ እንዳደረጋት ታውቃለህ አታውቅም?
እኔ ምንም አውቀው ነገር የለም እውነት ለመናገር። ግን አሁን እሱ ያስደመጠኝ ንግግር ይሄ ትክክል አይደለም። ከህፃን ሄቨን ጋር ተያይዞ ራሱ የተሄደበት መንገድ፣ ነገሮችን እንትን ለማድረግ የተሄደበት መንገዱ ዘወይ ሄደው እንትናን even መማርን ሁሉ ሳይቀር ስኳር ናት በጣም was wrong። እሱን እኮ ነው እያልኩ ያለሁት። እኔ እኮ both sides ነው እየተቃወምኩ ያለሁት። ትክክል አይደለም። ገብቶሃል አይደለ? የሆነን ነገር በቃ ጽንፍ እየጎተቱ የሆነ ጫፍ ላይ መውሰድ ምናምን ትክክል አይደለም። ይሄ የአማራን ፖለቲካ ይጎደዋል። በዚህ መሀል ደግሞ አብይ አህመድ እየተጠቀመ ነው። ህዝቦች መቀራረብ አለባቸው ነው እኔ እያልኩ ያለሁት። ጽንፈኝነቱን ተውት፣ አቁሙት። እኔ እሷ ቤት ረጅም ጊዜ ሄጀም አላውቅም፣ ብዙም አላያትም። አሁን ከሆነ ማለት ነው ይደብረኛል። ለምን እንደሚደብረኝ ምንም አንድ በቃ የሚያቀራርብ ነገር፣ ህዝቦችን የሚያቀራርብ ነገር ስራ እየተሰራ አይደለም። በቃ ዝም ብሎ ነገር ነው ሲወራ የሚውለው። አሁን ልጁ ያቀረበው ነገር ትክክል አይደለም። በዛኛው በኩልም የሚነገረው ጽንፍ የወጣ ነገር ትክክል አይደለም። እኔ ከሁለቱም ጎጠኝነት የለውበትም። እኔ I'm trying to be fair።
እኔ ደግሞ challenge ላድርግ። ይኸውልህ አሁን ይኸውልህ ምን መሰለህ፣ ዘመነ በአደባባይ መጥቶ ዘመድኩንን መደገፉና ማመስገኑ ትክክል አይደለም ብላ ነው የምታልፈው። ዘመነ የዚህ የከፋፋይነት አጀንዳ አስተባባሪ ነው ማለት ነው። በቃ ይህንን ካላመንክ አንተ
አስተባባሪ
አስተባባሪ ነው። አዳምጠኝ።
አይደለም።
ነው፣ አስተባባሪ ነው። አስተባባሪ ነው። ምን መሰለህ፣ አዳምጠኝ።